ክቡራትና ክቡራን የአዋሽ 90.7 አድማጮች፣ እንዴት ሰነበታችሁ? ይህ ሃርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የምናቀርብላችሁ ሃርመኒ ቢዝነስ የተሰኘው ዝግጅታችን ነው። ያዘጋጀን የምናቀርብላችሁ የኢንቨስትመንት አማካሪው ተፈራ ድፍርስ፣ የትራንስፖርት አማካሪው ወጋየሁ አራጋውና እኔም ፍሬዘር ነጋሽ ነኝ። ዛሬም ባለፉት 3 ሳምንታት የጀመርነው 10 የንግድ መርሆችን፣ መሰረታዊ የንግድ መርሆችን ማጠቃለያና ዛሬ ደግሞ የምንጀምረው ለንግድ በጣም አስፈላጊ የሆኑ ሰባቱን የንግድ ስታንዳርድ ወይም መሰረታዊ ግቦችን ነው። ቀሪው ሰዓታችን ከእናንተ ጋር ድንቅ ይሆንልናል። አዳዲስ የቢዝነስ ሀሳቦችን በመሀል ጣል ጣል ስለምናደርግ እንዳያመልጣችሁ የትም ሳትሄዱ አብራችሁን ቆዩ። ለሀሳብ አስተያየት በቀጥታ ስልክ መስመራችን 0115543316፣ 0115543319 ላይ ታገኙናላችሁ። ደግመዋለሁ፣ 0115543316፣ 0115543319 ላይ እና በሞባይል ቁጥራችን ደግሞ 0901114646 ላይ ታገኙናላችሁ። Message መላክ ከፈለጋችሁ ደግሞ 6804 መላክ ትችላላችሁ። ጥያቄዎች በንግድ system ላይ ያለ ወይንም እናንተ መነገድ፣ ወደ ንግድ ዓለም መግባት ለምትፈልጉ ደግሞ ደውላችሁ ሀሳብ መጠየቅ ትችላላችሁ። የምክር አገልግሎትም እዚሁ አየር ላይ እንሰጣችኋለን። ችግር ከገጠማችሁም እንደዛው መፍትሄ እንሰጣችኋለን። ደውሉልን፣ ተሳተፉ። ባልደረቦቼ እንዴት አደራችሁ?
እንደምን አደርሽ?
እንደምን አደርሽ ፍሬ።
የዛሬ ፕሮግራማችን ባለፈው የጀመርነውን 10ሩን ማጠቃለል ነው። ከዛ በኋላ ደግሞ ሰባቱ የመሰረታዊ ንግድ መርሆችን እናያለን። ሰባቱ ስታንዳርድ ነው ይባላል።
አዎ፣ ስታንዳርድ መሰረታዊ ግቦች።
እንዴት ነው ዛሬ?
ባለፉት 3 ሳምንታት አንድ ነጋዴ ወይም ወደ ንግድ ሊገባ የሚፈልግ የንግድ ድርጅት ያለው በተሰማራባቸው የንግድ ስራዎች እንዲሳኩለት ከፈለገ 10 አላማዎችን ይዞ መንቀሳቀስ አለበት ብለን በ3 ሳምንታት እንትን ብለናል። ዛሬ ማጠቃለያውን እንሰጣለን። የመጀመሪያው አላማ መሆን ያለበት አንድ ነጋዴ ከሌሎች ተወዳዳሪዎች በደንበኛ ዘንድ የላቀና ዘላቂ ተመራጭ መሆን አለበት። የላቀና ዘላቂ ተመራጭ የሚሆነው እንዴት ነው ስንል የአገልግሎት ጥራቱን፣ ፈጣን መስተንግዶዎችን፣ ደንበኛን አያያዙን በማጠናከር በጣም ከነዛ ከተወዳዳሪዎች የተሻለ በማድረግ ደንበኛውን በደንበኞች ዘንድ የላቀና ዘላቂ ተመራጭ መሆን ይችላል። ይሄ የመጀመሪያው ሁል ጊዜ አንድ ነጋዴ ሊዘነጋው የማይገባ ነገር ነው። ዘላቂና ተመራጭ የላቀ ተመራጭ እንዲሆን እነዚህን ነገሮች በ into consideration በጭንቅላት ውስጥ መያዝ አለበት። ሁል ጊዜ በቃ በዚህ ላይ ነው መስራት ያለበት። በዚህ ላይ ከሰራ በደንበኞች ዘንድ የላቀና ተመራጭ ይሆናል ማለት ነው። ሁለተኛው የዓላማ ከተወዳዳሪዎች አንጻር፣ መጀመሪያ ያየነው ከደንበኛ አንጻር ነው። አሁን ሁለተኛው ከተወዳዳሪዎች አንጻር የላቀና ዘላቂ የገበያ ድርሻ ማግኘት አለበት። ከእኩል በአንድ አይነት ስታንዳርድ የሚሰሩ ሱቆች ካሉ በየቀኑ 10 10 ነጋዴ 10 10 ደንበኛ የሚያስተናግዱ ከሆነ እሱ የላቀና ዘላቂ የገበያ ድርሻውን ማግኘት አለበት። 12 ደንበኛ በማስተናገድ፣ 13 ደንበኛ በማስተናገድ ወደ እሱ በማምጣት የዘላቂ የገበያውን ድርሻ ማሳካት አለበት። ስለዚህ አንድ ነጋዴ የደንበኛውን ቁጥር ሲጨምር ነው አትራፊ የሚሆነው። ስለዚህ ሁል ጊዜ ዘላቂና የላቀ የገበያ ድርሻንና ዘላቂና የላቀ ደንበኛ በደንበኞች ዘንድ ተመራጭ መሆንን በጭንቅላቱ አንድ ነጋዴ ሁል ጊዜ ማሰብ መቻል አለበት።
አድማጮቻችን ማስታወቂያም እየሰሙ ስለቆዩና እኛም ደግሞ እንዳንጨምርባቸው ሞቅ ያለ ሙዚቃ ሰምተን እንመለሳለን። ከዛ በፊት ግን ተፌ ደግሞ አንድ መሳጭ ታሪክ አለ። በፊልሙ ዓለም ኮከብ ተዋናይ ከሆነች አንድ ባለታሪክ ከሷ የምንማረው ነገር አለ። ማናት?
ምንድን ነው? እንዴት ስኬታማ ሆነች? ከንግዱ ጋርስ ምንድን ነው የሚያያይዘው? ከተፌ ጋር ደግሞ የምናወራበት ሰዓት አለ። ይህ ሀርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የምናቀርብላችሁ ሀርመኒ ቢዝነስ የተሰኘው ዝግጅታችን ነው። እያዘጋጀን የምናቀርብላችሁ ደግሞ የኢንቨስትመንት አማካሪው ተፈራ ደፍርስ፣ የትራንስፖርት አማካሪው ወጋየሁ አራጋውና እኔም ፍሬዘር ነጋሽ ነን። እንግዲህ እየተነጋገርን የነበረው ባለፉት 3 ሳምንታት ያቀረብናቸውን 10 መሰረታዊ የንግድ መርሆችን ማጠቃለያ ሀሳብ ነው። በመቀጠል ደግሞ ሰባቱን የንግድ ስታንዳርድ የሆኑ ቁልፎቹን እናቀርባለን። ተፌም ደግሞ በፊልም ዓለም ውስጥ በጣም የተሳካላት አንድ ተዋናይት አለች ወይንም actress አለች። ስለ እሷ ያቀርብልናል። ለምንድን ነው፣ ምንድን ነው የሚያገናኘው ከንግዱ ጋር ህይወቷ? እሱን እንዴት እንደሚገናኝ እናቀርብላችኋለን። መሳጭ ነው። አብራችሁን ትቆያላችሁ። በመሀል ደግሞ አልፎ አልፎ አዳዲስ የቢዝነስ ሀሳቦችን ጣል ስለምናደርግ የትም ሳትሄዱ አብራችሁን ቆዩ። ወጌ፣ ቀጥል።
Okay። ሁለቱን ሀሳቦች አንስተናል። ያው የላቀና ዘላቂ የገበያ ድርሻ ማግኘት ትልቁ ዓላማ መሆን አለበት የአንድ ነጋዴ። ሁለተኛው ዘላቂና የላቀ ተመራጭ መሆን አለበት በደንበኞች ዘንድ። አሁን step ኡን የያዘው በደንበኛ ዘንድ ዘላቂና ተመራጭ መሆን፣ ከተወዳዳሪ ዘንድ ዘላቂና ተመራጭ መሆን። ሶስተኛው የድርጅት ባለቤቶች ወይም ራሱ ነጋዴው ከአማካኝ በላይ ትርፍ ለማግኘት ማቀድ መቻል አለበት። ከአማካኝ በላይ ማለት ከ75% በላይ ትርፍ፣ ለምሳሌ 100% ሰራለሁ ብሎም ካሰበ ከ75 በላይ አንድ ነጋዴ ካቀደው እቅድ ከ75 በላይ ከሰራ ትርፋማ ነው ይባላል። ስለዚህ ትርፋማነቱ ደግሞ የጊዜያዊ መሆን የለበትም። ምንድነው? ዘላቂነትና ቀጣይነት ያለው ትርፋማነትን ማሳካት መቻል አለበት። ሶስተኛው ዓላማ ነጋዴው ራሱም ከሆነ ወይም ያንን ንግድ የሚያካሂዱለት የ management አባላት ከአማካኝ በላይ ባለንብረቱን አትራፊ ማድረግ መቻል አለባቸው ማለት ነው። ያንን አትራፊ እንትን ለማለት ዘለቄታው ወሳኝ ነው። አራተኛው እንትን brand መፍጠር ነው። ለድርጅት ምን መፍጠር ነው? Brand መፍጠር ነው። Brand ማለት ምን ማለት ነው? በአንድ ድርጅት፣ በአንድ ሰው ጭንቅላት ውስጥ ሰርጾ የሚገባ ነገር ነው። ስለዚህ የአንድ ድርጅት በአገልግሎት ጥራቱ ወይም በፈጣን መስተንግዶ እንትኖች በደንበኛ ዘንድ brand በሰው ጭንቅላት ውስጥ መግባት መቻል አለበት ማለት ነው። ስለዚህ እነዚህ ተጨማሪ ሁለቱ ከደንበኛ አኳያ፣ ከተፎካካሪ አኳያ፣ ከድርጅት ባለቤት አኳያና ከ brand አኳያ ሁሉም ነጋዴ ሁሌ ጭንቅላት ውስጥ እነዚህ ነገሮች ማሰብ አለባቸው ማለት ነው። የሚቀጥሉትን ደግሞ በተራ በተራ እንቀጥላለን።
ይህ ዘላቂና ቀጣይነት ንግድ አስተማማኝ የሚሆነው በምንድን ነው ማለት የሚገመገመው እንዴት ነው?
ለምሳሌ ከተወዳዳሪዎች ዘንድ ያለውን እንውሰድ። በተወዳዳሪዎች ዘንድ ዘላቂና የላቀ የገበያ ድርሻ ማግኘት እኛ ሀገር ላይ compete አይደረግም። በአንድ የስራ ዘርፍ ላይ የተሰማሩ ነጋዴዎች ራሳቸውን ከገበያቸው አኳያ፣ ካስተናገዱት ደንበኛ አኳያ መገምገም መቻል አለባቸው። ይሄን የሚሰሩ ድርጅቶችም አሉ። አሁን በሰለጠኑት ዓለሞች አንድ ነጋዴ ምን ያህል ገቢ እንዳገኘ በአንድ አይነት የስራ መስክ ውስጥ ባሉ እንትኖች፣ ለምሳሌ የትራንስፖርቱን ነገር ልንገርሽ። በአንድ ትራንስፖርት special bus ያሉ ድርጅቶች 10 10 ባስ ካላቸው፣ እነዚህ 10 10 ባስ ያላቸው ነጋዴዎች በአመት ውስጥ ስንት passenger አጓጓዙ፣ ስንት ገቢ ያገቡ። ስለዚህ በደንበኞች ዘንድ ማን ነው ተመራጭ? Interview መደረግ ሁሉ አለበት። ማን ነው ተመራጭ? የሰጡት አገልግሎት ምንድን ነው የሚለውን ይሄ assess በራሳቸውም assess መስራት አለባቸው። የ extra የሆነ body ም ይሄንን ሰርቶ ለማህበረሰቡ ሁልጊዜ ምን ማድረግ አለበት? ማቅረብ አለበት። ግን እንትን የሚለው ተመራጩ ራሱ የራሱ ባለሙያዎች ያንን እኔ ከ Mister X ምን ያህል የተሻለ ደንበኛ አስተናገድኩኝ፣ ምን ያህል ገቢ ያገኘው የሚለውን ያንን evaluation መስራት መቻል አለበት። ከዛ ራሱ የቱ ጋር እንዳለ ያውቃል ማለት ነው። እኛ ሀገር በቃ ያገኘሽውን ገቢ ብቻ ይዘሽ ከተፎካካሪሽ ጋር ሳትወዳደሪ ነው የምትቀጥዪው። ስለዚህ ያለሽበትን ደረጃ አታውቂውም። እንድታሻሽይ እንኳን የሚያደርግሽ ከሌላው እኩል ካለው አቻ ድርጅቶች ጋር ራስሽን ማወዳደር አለብሽ። ከደንበኛ አኳያ፣ ከተፎካካሪ አኳያ፣ ከ brand አኳያ፣ ከትርፋማነት አኳያ ራስሽን እነዚህን መገምገም መቻል ያስፈልጋል። ያ ደግሞ የራስሽ ሰራተኛ ወይም ራስሽ ወይም ደግሞ extra body ይሄን ነገር መስራት መቻል አለበት። አንዳንዴ እኮ ፈቃደኛ አይደለም ባለ ሀብቱ ራሱ። መጥተሽ interview ልታረጊው ከእሱ መረጃ ልትወስጂና ልታጠናክሪ ስትይ ትክክለኛውን መረጃ አይሰጥሽም። ስለዚህ ያለበትን ቦታ አያውቀውም ማለት ነው። ያለሽበትን ቦታ ደግሞ ካላወቅሽ ነገ ወዴት እንደምትሄጂ አታውቂም። ስለዚህ ሁል ጊዜ አንዳንድ መረጃ ሁሉ ሲፈለግ በቅንነት ባለሀብቶች እንትን መስጠት መቻል አለባቸው።
ምናልባት ተፌም ተጨማሪ ሊሰጥበት ይችላልና ሌላ ምንድን ነው እዚህ ላይ ዘላቂና ቀጣይነት የሚለው ላይ ትውልድ ተሻጋሪ መሆን የሚችል ቢዝነስ መሆን አለበት ነው።
በትክክል።
በእኛ ሀገር የንግድ ባህል ደግሞ ባለቤቱ ከሞተ ከዛ ይፈርሳል ወይ ይከፋፈሉታል፣ በቃ አለቀ። እና ትውልድ ተሻጋሪ ቢዝነስ እኛ ሀገር አለ ወይ? ምሳሌ የሚሆኑ እስካሁን ድረስ ስማቸው የሚነሳ አለ ወይ የሚለውን ተጋግዛችሁ መልስልኝ።
Okay፣ በጣም አሪፍ።
አዎ፣ ምንድን ነው፣ እኛ ሀገር ባለው የንግድ ሕግ መሰረት ቢዝነስ ውስጥ የተሰማሩ ሰዎች ምን አይነት ሰዎች ናቸው ብለን ስናስብ ሁለት አይነት ሰዎች ናቸው የምንመለከታቸው። አንደኛው በእውቀት የተመረኮዘ፣ እውቀት ላይ ከሳይንሱ ጋር የተግባባ፣ በሳይንሱ በሚፈቅደው መሰረት የሚሄድ ታላላቅ ድርጅቶች እንዳሉ እናምናለን። ከዓለም ውጭ አይደለንም እኛ፣ ከዓለም ነው ማንኛውንም ነገር የምናገኘው። ስለዚህ አብዛኛው የንግዱ ማህበረሰብ በሳይንሱ የተደገፈ ስራዎችን እየሰራ እንደሚገኝ እናውቃለን። በተወሰነ ደረጃ ግን በዚህ ጉዳይ ላይ የማይሰማሩ ድርጅቶችም እንዳሉ እናያለን። ስለዚህ በዚህ ጉዳይ ላይ የማይሰማሩ ድርጅቶች ሄደው ሄደው አንድ ቦታ ላይ እንደሚቆሙ የታወቀ ነው። ምክንያቱም ብዙውን ጊዜ አይታችሁ ከሆነ PLC ዎች ሲቋቋሙ እኛ ሀገር በቤተሰብ ነው የሚቋቋመው። ይሄ PLC መሰረታዊ አቅጣጫው ለጊዜያዊ ስራ፣ ቤተሰቡን ለመርዳት፣ ከቤተሰቡ ጋር ቢዝነሱን ለመስራት፣ ራሱን ለማስተዋወቅ የሚጠቀምባቸው የቢዝነስ አቅጣጫዎች ናቸው። እና ልክ አንድ ቦታ ላይ ያ ባለ ሀብት አንድ ነገር ሲሆን ነገሮች ሁሉ ይቆማሉ። ለዚህ እንደ ማሳያ ብዙ ጊዜ የሚነገሩ ነገሮች እነ በቀለ ሞላን እናነሳለን፣ እነ ማሞ ካቻን እናነሳለን እና ሌሎች ሌሎች ትልልቅ ድርጅቶችን ማንሳት ይቻላል። ግን በዘላቂነት ራሳቸውን ጠብቀው የሄዱ ደግሞ አሉ። ሳይንሱን አስቀምጠው፣ system ኡን አስቀምጠው system ኡ ብቻ የሚመራቸው ድርጅቶች አሉ። እንደ በላይ ተክሉ አይነት በአሁኑ ሰዓት በስመጥርነት የሚታወቅ ነው። በላይ ተክሉ ከጥንት ጀምሮ የሚታወቅ ትልቅ company እንደሆነ እናውቃለን። መንግስታዊ ድርጅቶች ሳንጨምር ነው።
ሳንጨምር ነው፣ ወደ ግሉ ነው፣ ልክ ነው።
ወደ ግሉ ነው እየሄድን ያለ ነው። እና እኛ ሀገር እንቅስቃሴዎቹ አሉ። እነዛን እንቅስቃሴዎች ግን እንዴት እናዳብራቸው፣ እንዴት ወደ ተሻለ ነገር አሁን ካሉበት ደረጃ ወደ ተሻለ ቦታ እንዴት እናደርሳቸው የሚለው ነገር ግን በብዙዎቹ ዘንድ እየታየ አይደለም። ቅድም ወጌ እንዳልከው ድርጅቶች የራሳቸውን እንቅስቃሴ በራሳቸው ብቻ እየለኩ ነው ያሉት በአሁኑ ሰዓት። ሳይንሱ ግን ያን አይደለም የሚመራን። ከሌሎች ተወዳዳሪ ድርጅቶች ጋራ compete አድርጌያለሁ አላደረኩም የሚለው analysis መሰራት አለበት። በዛ analysis ላይ ተመርኩዞ ነው ስራዎች መሰራት ያለባቸው፣ እንቅስቃሴዎች መደረግ ያለባቸው። ስለዚህ አሁን ልናያቸው የሚገባ፣ ድርጅቶች ሊመለከቷቸው የሚገባ፣ ቅድም እንዳስቀመጥከው ከደንበኞች ዘንድ ተመራጭነቱ፣ የአገልግሎት ተመራጭነቱ፣ ከተወዳዳሪዎች አንጻር መታየት ያለባቸው ነገሮች፣ ከዛ በተጨማሪ ደግሞ brand ብለህ ያስቀመጥከው ነገር ስሞችን መገንባት። ስም ይሸጣል አንዳንድ ጊዜ፣ አምቼ አምቼ፣ አሁን ናሽናል ሞተርስ፣ እነዚህ አይነት ስሞች ናቸው።
ልክ ናሽናል ሞተርስ፣
አሁን እነዚህ በጣም ከሚገርማችሁ ነገር አምቼ፣ ናሽናል ሞተርስ፣ አባይ ቴክኒክ የሚባል ድርጅት ውስጥ እሰራ ነበረ።
በትክክል።
ሻንሲውን ከውጭ ያመጡና body ው አባይ ቴክኒክ ላይ ነበር የሚሰራው። Body ው ሙሉ በሙሉ body ው በአባይ ቴክኒክ የተመሰረተ ነው የሚሰራው ስራ። ሻንሲው ነው የሚመጣው። ነገር ግን ሰዎች ሲገዙ ምንድን ነው፣ ከአምቼ ነው የሚገዙት። አምቼን ነው የሚገዙት ራሱ አምቼን ነው ወይም ናሽናል ሞተርስን ነው እንጂ የገዙት የተሰራውን ስራ አይደለም እንትን የሚያደርጉት። እና brand ኡ ስሙን ነው እየገዙ ያሉት።
በትክክል።
እና አሁን አባይ ቴክኒክ ባለበት ሁኔታ ቢኤች ትሬዲንግ ሆኗል። አሁን ቢኤች ትሬዲንግ ብለህ ለሆነ ሰው ብትነግር ስም የለውም፣ ራሱን አልገነባም ማለት ነው። ይሄ ምንድን ነው? የ management ችግር ነው ማለት ነው። ሄደን ሄደን ወዴት እንሄዳለን? ወደ management እንሄዳለን፣ ወደ አሰራር system እንሄዳለን። እና በዚህ አቅጣጫ ነው ሊታዩ በቀጣይነት ያሉ ሰዎችም አሉ፣ እየቀጠሉ ያሉም ድርጅቶች አሉ፣ የወረዱም ድርጅቶች የወደቁ ድርጅቶችም በሀገራችን ላይ አሉ።
ምንድን ነው ይሄ ዘመን ያልሽው ፍሬ፣ ዘመን አሻጋሪ ድርጅታዊ ባለፈውም አንስተነዋል። ያንን ድርጅታዊ ባህል ለማስፈን አንዱ brand ነው። Brand አሁን ተፌ እንዳነሳው በሰዎች አይምሮ ውስጥ የሚሰርጽ ነገር ነው። ግን ሲሰርጽ ዝም ብሎ አይደለም፣ በጥሩ ነገር ነው የሚሰርጸው። በአገልግሎት ጥራቱ፣ በፈጣን መስተንግዶ፣ በምርት አቀራረቡ ምናምን ሊሆን ይችላል። ያ ነገር አንዴ ከሰረጸ የትም አትሄጂም። አሁን ተፌ እንዳለው አባይ ቴክኒክ አይደለም የሚታወቀው፣ አምቼ ነው የሚታወቀው። ባለፈውም አንስተን ነበር። ዝም ብለን ተነስተን አሁን ሶስታችን ማኪያቶን ጠጣ ብንል ፍሬ ወይ ቶሞካ እንሂድ ነው የምትይው ወይም ደግሞ አንድ brand ጭንቅላቶች ውስጥ የገባ እንትን አለ። ስለዚህ እሱን ነው በሰው ዘንድ በደንበኞች ዘንድ ጭንቅላታቸው ውስጥ እንዲገባ ማድረግ አለብን። በምንሰራው ስራ፣ በ color ኦቻችን ራሱ የ color ምርጫችን፣ የ company color ምርጫችን ሰውን attract የሚያደርግ መሆን አለበት። ስለዚህ ያንን brand መፍጠር ያስፈልጋል። ዘመን አሻጋሪ እንትን ለማድረግ ባለፈው ያነሳናቸው አሉ። እነዚህ የአመራር የአሰራር ባህል፣ የወጪ ቆጣቢነት የአሰራር ባህል፣ የቡድን አሰራር ባህልን ምናምን ድርጅቶች ካሰፈንን ድርጅቶች ዘመን ተሻጋሪ ይሆናሉ። ሊቋረጡ አይችሉም። ከአንድ ትውልድ ወደ አንድ ትውልድ ያንን ነገር እያሰፈን ነው ከመጣን፣ የቡድን አሰራር ባህልን፣ የአመራር ባህልን፣ የወጪ ቁጠባ ባህልን እያሰፈንን ከመጣን ከአባት ወደ ልጅ ሲተላለፍ ያ ነገር አብሮ transfer ይሆናል ማለት ነው። ስለዚህ ያ ነገር የሚቋረጠው እነዛ ነገሮች ሲቆሙ ነው። ለምሳሌ የቡድን የአሰራር ባህል ኖሮ የቡድን የአሰራር ባህል እዛ ድርጅቱ ሲቋረጥ ያ ድርጅት fail ማድረግ ይጀምራል ማለት ነው። ወጪ ቆጣቢነት የነበረውን ከዛ በኋላ ብዙ ወጪ ማውጣት ሲጀምር ድርጅቱ መክሰር ይጀምራል፣ ያቆማል ማለት ነው። ስለዚህ ሁልጊዜ ዘመን ተሻጋሪ ለመሆን እነዚህን ነገሮች በጭንቅላታችን ውስጥ ማሰብ መቻል አለብን።
የቢዝነስ መስራቹ ቤተሰብም ወይንም የቢዝነስ መስራች የሆነው ሰውም እኮ ትውልድ ተሻጋሪ ቢዝነስ እንዲሆን፣ እሱ ባይኖርም ቀጣይነት እንዲኖረው ለማድረግ እኮ የህግ ማዕቀፎችም አሉ አይደለ?
በትክክል።
ማሰር ይቻላል። እኔ ድሮ ያነበብኳቸው መጽሐፍቶች አሉ፣ የውጭ ሀገር ንግድ፣ የ family ንግድ ማለት ነው። መሸጥ የማይችሉት፣ ለውጭ ሰው መሸጥ አይችሉም። ከሸጡም ወደ ስት ነው የሚሸጡትም የተወሰነ percent አለ። እንደዚህ ንግዱን እንዳይፈርስ የህግ ገደቦች አሉት፣ ማስቀመጥ ትችላለህ አይደለ?
በትክክል።
ያንን ደግሞ ግንዛቤ ውስጥ ካለማስገባት ብድግ ብለው PLC ወይንም እንደዚህ አይነት የሚመሰርቱና ግን እነዛን ነጥቦች ባለማስቀመጣቸው በተለያየ ምክንያት በጤናም ይሁን በህይወት ያ ሰውዬ ከሌለ ንግዱ ይበላሻል እና የሚመሰረትበትም ንግድ እንትኑ ወሳኝ ነው፣ ህግ ወሳኝ ነው ብዬ አስባለሁ።
በትክክል። ባለፈው 2 ሳምንት ተፌ ካስታወሰ አንስቶት ነበር። ራሱ አንድ principle ነው፣ going concern principle የሚባል አለ። ቀጣይ sustainable መሆን አለበት፣ ቀጣይ መሆን አለበት ድርጅትሽ እንጂ ለአንድ አመት፣ ለ2 አመት፣ ለ5 አመት ሰርቶ ማቆም አይቻልም። በ going concern principle ኡ ራሱ አንድ ድርጅት በቃ በጣም ለረጅም ጊዜ እንደሚሰራ አስቦ ነው መምጣት ያለበት። ድርጅት በአንድ ቢዝነስ ዝም ብለሽ ብታስቢው 10ኛው አመት ከጨረሰ በኋላ ነው በሁለት እግሩ የሚቆመው። በሁለተኛው አመት ሊፈርስ ይችላል። በሶስተኛው 10ኛው አመት ድረስ እነዚህን ያልናቸውን ባህሎች ያዳብራል። የአሰራር ባህሉን፣ የአመራር ባህሉን፣ የወጪ ቁጠባ፣ ከዛ በኋላ ልክ በሁለት እግሩ ቆሞ መቀጠል ይችላል ማለት ነው።
አዎ፣ ምንድነው going concern ን ስንመለከት አብዛኛው ነገር ምን ላይ ነው የሚወድቀው? System ላይ ነው የሚወድቀው። የ system ችግር ነው አብዛኛው እኛ ሀገር ላይ ያለው problem። System ኦቻችን ከምን ይነሳሉ ብለን ስናስብ ባለሀብቱማ ሀብቱን አፍስሶ እውቀትም ኖሮት ገንዘብ ስላለው በገንዘቡ ያን ነገር ሊያቋቁም ችሏል። ነገር ግን በዛ ዙሪያ የተሰባሰቡ ሰዎች ምን እየሰሩ ነው የሚለው ነው መታየት ያለበት። የ management አካላቶች ይህን ነገር ወደ ሳይንሳዊ የድርጅት አመራር system መቀየር አለባቸው። ሳይንሳዊ የሆነ የአመራር system የማይከተል ማንኛውም ድርጅት አንድ ቦታ ላይ stuck አድርጎ ይቆማል። ለዚህም ሊሆን የሚችለው ምንድን ነው? Management ኡ አወቃቀሩ በተማሩ ሰዎች፣ እውቀት ባላቸው ሰዎች፣ ልምድ ባላቸው ሰዎች፣ committed በሆኑ ሰዎች መመራት አለበት። Commitment ከሌለ፣ እውቀቱ ከሌለ፣ ስራውን እንዴት ማሳለጥ እንደሚገባቸው ካላወቁት አንድ ድርጅት አንድ ቦታ ላይ ይቆማል። ብዙውን ጊዜ ባለሀብቶች ራሳቸው ድርጅትን እየመሩ የሚገኙባት አገር ነች ኢትዮጵያ። ባለሀብቶች ስራቸውን ለባለሙያ መተው አለባቸው። ለባለሙያ ትተው ራሳቸው ውጭ ሆኖ CEO ሆኖ እኮ የበላይ ሆኖ ሁሉን ነገር በየጊዜው ሪፖርት እየቀረበለት ሪፖርቱን መገምገም የሚችልበት አማራጭ አለው። ነገር ግን ስራ ውስጥ የሚገባ ከሆነ፣ ስራውን እሱ የሚመራው ከሆነ፣ እሱ በመሰለው መልኩ የሚመራው ከሆነ ከሳይንሱ ውጭ ይሆናል ማለት ነው።
ስለዚህ ድርጅቶች ዘመን ተሻጋሪ የማይሆኑ አንዱ problem ይሄ ነው።
አይሆንም።
በቃ ለምሳሌ አሁን እኮ በድሮ አባቶቻችን ምን ይላሉ? መካሪ የሌለው ንጉስ ያለ አንድ ዓመት አይነግስም የሚባል ነገር አለ። That means በቃ ምንጊዜም አንድ skeleton ከቆመ በኋላ ዙሪያው ያለው ነው ስራውን የሚሰራው እንጂ ያ ግለሰብ ምንም አይሰራም። እሱ የተሰሩ ስራዎች ትክክል ሄደውልኛል አልሄዱም የሚለውን ብቻ የመገምገም ስራ እረፍትም ነው እኮ ለሱ። Management በደንብ ከተመራ ሰው በባለሙያ ከተመራ አንድ ድርጅት በቃ ትልቅ አሁን ቅድም አንድ ያልጠቀስኩት ነገር ምን አለ፣ branding ን በተመለከተ አንድ መጨመር የፈለግኳት ነገር፣ በስንቶቻችንን አንበሳ አውቶቡስ ሻንሲው መጥቶ ኢትዮጵያ ውስጥ ራሱ ተገጥሞ ስራ ጀምሮ ነገር ግን fail ያደረገ የምናቅ ስንቶቻችን አናቅም።
ለባለሙያ እረፍት ነው።
አባይ ቴክኒክ የሚባለው ድርጅት በባለሙያዎች የተዋቀረ ታላቅ ድርጅት፣ የመንግስታዊ ድርጅት የነበረ፣ ነገር ግን አንበሳ አውቶቡስን ራሱ ሰርቶ ለፋብሪካው ለአንበሳ አውቶቡስ አቅርቧል። አቅርቦ ስራ ጀምሮ መንገድ ላይ ሁሉ ስራ ይሰራ ነበረ። ከዛ በኋላ ምንድነው መበረታታት የለም። አንዳንድ ጊዜ ፖሊሲዎች ራሳቸው ይገድቡሻል እና በመገደቡ ምክንያት የቆመ ድርጅት እንደነበር አስታውሳለሁ። ስለዚህ አባይ ቴክኒክ የት መድረስ የሚገባው ድርጅት ከሌሎቹ የተሻለ ሆኖ መገኘት ሲገባው በ management ችግር ብቻ ራሱን ያላደራጀ፣ ራሱን ያላበቃ ትልቅ ድርጅት ነው። ስለዚህ እዚህ ላይ መሰራት እንዳለበት አስበንም ነው እኛ እዚህ ቦታ ላይ በአዋሽ 90.7 ላይ ኤፍኤም ላይ ቀርበን ለህብረተሰቡ የቢዝነስ የነጋዴው ማህበረሰብ እንዴት መነገድ እንዳለበት፣ በምን መልኩ መሄድ እንዳለበት፣ እነዚህን 10ሩ መርሆችም ቅድሚያ ሰጥተን የመግቢያ አድርገን የጀመርነውም ዋናው ዓላማ በዚህ እንደሆነ አድማጮቻችንም እንዲገነዘቡናል ብለን እናስባለን።
በትክክል። System አሁን ተፈ ያለው system create ሳይደረግ በመንግስትም በግል ድርጅቶችም ተመልከቺ። አንድ ወረዳ አስተዳዳሪ ወይም አንድ ከንቲባ ልክ ተለውጦ ሌላ ከንቲባ ሲመጣ system ኡ በሙሉ fail ያደርጋል የዛ ድርጅት፣ የዛ መስሪያ ቤት። ከዛ በኋላ እንደገና ያ ነገር ተዋቅሮ ሰው ተጉላልቶ ነው። System ኡ ግን create የተደረገ ቢሆን ኖሮ በዛው system ነው ያኛው ሰውዬ መጥቶ ሲተካ ያው system ነው የሚቀጥለው። አንዳንድ ድርጅቶችን fail የሚያደርጉት የግል ድርጅቶች የሚመራቸው ጠንካራ የ management እንትን ይኖርና ልክ እሱ ሲነሳ ያ የሚመጣው ሰውዬ system ኡን አያስቀጥለውም። System ኡን ስለማያስቀጥለው ወደ ራሴ ልግባ ሲል እንትን ያደርገ። መጀመሪያ ፖሊሲዎች፣ procedure ኦች በሙሉ በ manual ተቀርጸው የአንድ ድርጅት system መሆን አለባቸው። ከዛ Mister X መጣ፣ Mister Y መጣ፣ ማን መጣ፣ ያንን ነው system የሚያስቀጥለው። ስለዚህ ሁል ጊዜ ድርጅቶች ወደ ስራ ከመግባታቸው በፊት ማሰብ ያለባቸው ይሄ ፖሊሲ፣ procedure፣ manual ምናምን የሚባለው organization structure ኡን ሰርተው ነው መግባት ያለባቸው እና ዝም ብለው በጭፍን አይደለም ወደ ስራ መግባት ያለባቸው። ስለዚህ እሱን በጣም ከግምት ውስጥ መክተት አለባቸው ነጋዴዎች።
መልካም፣ ሰዓታችንም እየሄደ ስለሆነ ቀሪ ዝግጅቶች ስላሉ ነካ ነካ አድርጋቸው ነው።
በቃ እነዚህ አራቱን እንትን ብለናል። አምስተኛው ድርጅት አምስተኛው ዓላማ በዋጋና እንትን ጥራትን፣ እሺ፣ ዋጋና ጥራትን አቀናጅቶ ተፎካካሪ መሆን ነው። ዋጋና ጥራት፣ አንድ ነጋዴ ዋጋና ጥራት ላይ ነው ከፍተኛ ስራ መስራት ያለበት። ዋጋና ጥራትን በማቀናጀት ተፎካካሪውን ማሸነፍ፣ የገበያ ድርሻውን መውሰድ ይችላል። ስለዚህ ዋጋና ጥራት ላይ ከፍተኛ ስራ መስራት አለበት። ቅድም ያነሳነው ዘመን አሻጋሪ ድርጅታዊ ባህል በድርጅት ውስጥ ማስፈን አለበት። ስድስተኛው ዘመን አሻጋሪ ድርጅታዊ ባህል በድርጅት ውስጥ ማስፈን መቻል አለበት። ዘመን አሻጋሪ ድርጅታዊ ባህል ስንል እነዚህ ቅድም የጠቀስናቸውን በጭንቅላት ውስጥ ሁሌ አንድ ነጋዴ መያዝ አለበት። የድርጅት የአሰራር ባህል፣ የአመራር ባህል፣ የደንበኛ አያያዝ ባህል፣ የወጪ ቆጣቢ ባህሎችን ሁሉን ጭንቅላት ውስጥ መያዝ መቻል አለበት። ሌላኛው ሰባተኛው እንትን አድማሳዊ መስፋፋትን እውን ማድረግ መቻል አለበት። አድማሳዊ መስፋፋት ማለት ከአንድ ሱቅ አንድ ሱቅ ያለው ሰውዬ አምባሳደር ጋር ብቻ ሱቅ ኖሮት መቀጠል የለበትም። ወይ አምባሳደር ጋር ብቻ ሱቅ ኖሮት ለመቀጠል የሚሸጠውን volume መጨመር አለበት። በቀን 30 ሰው የሚያስተናግድ ከሆነ ወደ 50 ሰው፣ ወደ 70 ሰው እያደረገ የሚያሳድግ ከሆነ አድማሳዊ መስፋፋት አንዱ እሱ ነው። ሁለተኛ ጂኦግራፊያዊ አድማሳዊ መስፋፋት ማድረግ አለበት። እዚህ አምባሳደር ጋር ከሆነ ሱቁ ሌላ ሱቅ መገናኛ ጋር መክፈት፣ ሌላ ሱቅ በሚቀጥለው ዓመት ኮተቤ መክፈት፣ እንደዚህ እያደረገ አድማሳዊ መስፋፋትን ማሰብ አለበት። ሌላው በሰራተኞች ዘንድ የያዝናቸው ዘጠነኛው በሰራተኞች ዘንድ ተወዳጅና ተፈቃሪ መሆን አለበት። እንዴት ነው ደንበኞች ሰራተኞች መያዝ ያለበት? ሰራተኞች የአንድ ድርጅት ትልቅ asset ኦች ናቸው። ዝም ብሎ አይደለም ሰራተኛን እንትን ማድረግ ያለበት። ሰራተኛ አንዳንድ አሰሪ ምን ያደርጋል? ሰራተኛ ሲለቅ ይልቀቅ ሌላ ይተካል ይላል። ግን የእሱ እንትኑን ነው እየለቀቀ ያለው፣ የእሱን brand የእሱን ትርፋማነት ነው እየለቀቀ ያለው። ስለዚህ ሰራተኛው ዘንድ ተመራጭ እንዲሆን የሰራተኛ አያያዛችንን በጣም ማስተካከል አለበት። 10ኛው ከባለድርሻ አካላቶች የሚባሉ ከባለድርሻ አካላቶች ዘንድ በእነዚህ ግብረሰናይ ድርጅቶች ጋር የምናገኘው ነገር ለራሳችን ብቻ ሳይሆን ማህበረሰቡን የሚጠቅሙ ከግብረሰናይ ድርጅቶች ጋር አብሮ corporate social responsibility የምንለውን ስራ ሁል ጊዜ ከትርፋማ ሲሆን ትርፉ ለራሱ ብቻ ሳይሆን ለማህበረሰቡም ማስተዋጽኦ ማድረግ፣ አገር ጥሪ ስታረግ ለምሳሌ እንደዚህ አይነት አጋጣሚ ሲያጋጥም አገር ጥሪ በምታረግ ጊዜ ለአገርም አስተዋጽኦ ማድረግ መቻል አለበት የሚሉትን አንድ ነጋዴ እነዚህን 10ሩ መርሆች በጭንቅላቱ በጣም መያዝ አለበት።
አዎ፣ እንግዲህ ያለን ሰዓት በጣም አጭር ነው። በአንድ ሰዓት ውስጥ በጣም የኢትዮጵያን የንግድ system ላይ ገብቶ በደንብ መነጋገር እና ሀሳብ መስጠት በጣም ከባድ ነው። ወደፊት በደንብ አስበንበት ሰዓቱን ልናሻሽለው እንችላለን። አሁን ግን ወደ ታሪካችን፣ ባለታሪካችን ዛሬ በጣም የምንወዳት የምናከብራት በተለያዩ ፊልሞቿ የምናውቃት ስኬታማ የሆነችው ጄኒፈር ሎፔዝ ናት። ጄኒፈርን በጣም ነው እኔ በጣም ነው የምወዳት። ተፌ እንዴት እንደመረጥካት ደግሞ ከአድማጮቻችን ጋር አብረን ሆነን ታሪኳን እናዳመጣለን። በተለይ Enough የተሰኘውና ሰሊና በተሰኘው ፊልሞቿ በጣም እናደንቃታለን፣ እንወዳታለን። ሌሎችም ስራዎች አላት። የጄኒፈር ሎፔዝን ታሪክ እንከታተል።
እሺ አድማጮቻችን፣ ባለፉት 3 ሳምንታት የወንዶቹን ቢሊዮነሮች ወይም ባለሀብቶች ዝርዝር ከየት ተነስተው የት ደረሱ፣ የደረሱበት ዋነኛው ነጥብ ደግሞ ምንድን ነው፣ ከቢዝነሱ ጋር ምን ተያያዥነት ጉዳይ አላቸው የሚሉትን መሰረታዊ ሀሳቦች አቅርበን እንደነበር ይታወሳል። በዛሬው ዕለት አንዲት እንስት ቢሊዮነር ወይም ደግሞ ሚሊዮነር እናስተዋውቃቸዋለን። የእነዚህ ሚሊዮነሮች ትረካ ወይም ደግሞ የምናቀርባቸው ዝግጅቶች በምን መነሻነት ነው ተብሎ ቢታሰብ፣ ማንኛውም ስራ ከቢዝነስ ጋር ተያያዥነት ያለው ገንዘብን የማምረት አቅም፣ እንዴት ነው ገንዘብ ማምረት የምንችለው የሚለውን፣ ሰዎች ምን ሰርተው ነው፣ ከየት ተነስተው የት ደረሱ የሚለውን ማብራሪያዎች ለመስጠትና ሰው የመነሳሻ ሀሳቦች እንዲሆኑ፣ ለባለ ሀብቶችም ወደ ሀብቱም ለመግባት የምታስቡ ሰዎች ከየት ተነስታችሁ ወዴት ትሄዳላችሁ፣ ወደ ንግዱ ዓለም እንዴት ትገባላችሁ የሚለውን ማሳያ እንደሆነ እንድትገነዘቡት ለማሳወቅ እንወዳለን። ስለዚህ አሁን ወደ ቀጥታ ወደ ዝግጅቱ ልግባ። የጄኒፈር ሎፔዝ የግለ ታሪክ። ብዙውን ጊዜ ስኬታማ ሰዎችን በተለይም ልዩ ተሰጥኦ ያላቸውን ሰዎች የተቀቡ ወይም እድለኞች እንደሆኑ ብዙዎች ያምናሉ። ብዙውን ጊዜ ይህን ምክንያት ሊሆን አይችልም። ብዙውን ጊዜ ግን ይህ ምክንያት ሊሆን አይችልም። እንደ ማንኛውም ሰው ትግል፣ ልፋት፣ ድካም አለ። በዚህ ውጣ ውረድ ውስጥ መውደቅ፣ ተስፋ መቁረጥና መነሳት ቦታውን ይይዛሉ። በዚህ ስኬታማ ታሪክ ውስጥ የምናየው በስተመጨረሻው ሰዎች በአንተ እምነት ባይኖራቸውም አንተ ላይ ተጽዕኖ የመፍጠር አቅማቸው ውሱን እንደሆነ የዚህ ታሪክ ጸሐፊ ያወሳናል። ጄኒፈር ሎፔዝ ከቤት አልባነት በዓለማችን ተጽዕኖ ፈጣሪ ከተባሉት ጥቂት ሰዎች ተርታ መቀመጧ አንዱ ማሳያ ተደርጎ ይወሰዳል። ጄኒፈር ሎፔዝ July 24 1969 ካስትል ሂል ኒውዮርክ አሜሪካ ተወለደች። ጄኒፈር ገና በ5 ዓመቷ ዘፈንና የዳንስ ትምህርት ተከታትላለች። በከፍተኛ ሁለተኛ ደረጃ ማጠናቀቂያ ወቅት ዝቅተኛ በጀት ያለው ቲያትር ላይ ተሳተፈች። በቤተሰቦቿ ግፊት ኮሌጅ ልትገባ የግድ ሆነ። የኮሌጅ ትምህርቷን አንድ ሴሚስተር ብቻ ተምራ አቋረጠች። ፊልም ላይ ለመስራት ለቤተሰቦቿ ብትነግራቸውም ተቀባይነት አላገኘችም። ቤተሰቦቿም የመረጠችው መንገድ በፍጹም ተቀባይነት እንደሌለው "really stupid idea" በሚል ቃል ገለጹላት። በተለያዩ ሀሳቦች የተነሳ ጄኒፈር ሎፔዝ ከቤተሰቦቿ ቤት ለመውጣት ተገደደች። የታወቀ ፊልም ባለሙያ ለመሆን ወሰነች። ቤተሰቦቿን ለማሳመን ብዙውን ጊዜ አልወሰደባትም።
እኔና እናቴ የተለያየ መንገድ እንከተል ነበር ትላለች ጄኒፈር። ወደ ኮሌጅ በፍጹም መሄድ አልፈለግኩም። ሙሉ ጊዜን በዳንስ ላይ ማሳለፍ ፍላጎቴ ነበር ትለናለች ባለታሪኳ። በመሆኑም በእኔና በእናቴ መካከል ልዩነት እየሰፋ ሄደ። ዳንስ በምንለማመድበት ስቱዲዮ ሶፋ ላይ መተኛት የግድ ነበር። ቤት አልባም ሆንኩኝ ትላለች ጄኒፈር። በቃ ውሳኔው ከባድ ቢሆንም አደረግኩት። ይህ ወቅት ሕይወት ቀላል ያልነበረበት፣ ፈተና የበዛበት፣ በመጀመሪያዎቹ ጊዜያት ምንም ገንዘብ መስራት ያልተቻለበት አስታውሳለሁ። አዎ አስታውሳለሁ። ይህ ጊዜ በቀን አንድ ፒዛ ብቻ የምመገብበት ወቅት ነበር ትለናለች ባለ ታሪኳ። ዳንሰኛ በነበርኩበት ወቅት ያ ነበር ኑሮዬ። ለተወሰኑ ዓመታት የኔ ሕይወት ይህ ነበር። ከተወሰኑ ዓመታቶች በኋላ ትልቅ የተባለ ስራ ሰራሁ። ስራውን በዓለም ደረጃ ታዋቂነት አተረፈልኝ። ይህ ህልሜ ወደ እውነትነት የተቀየረበት ወቅት ነበር ትለናለች ባለታሪኳ ጄኒፈር። በ1990 ከብዙ ድካም በኋላ በዳንስ በተዋናይነት ከሰራች በኋላ የብሔራዊ ውድድር አሸናፊነትን አክሊል ለመድፋት በቃች። ዛሬ ጄኒፈር ሎፔዝ በዓለም ውስጥ በጣም ዝነኛ ባለተሰጥኦ ዘፋኝ፣ ዳንሰኛ፣ ተዋናይ፣ አምራችና fashion designer ሆናለች። በአሁኑ ወቅት ከ30 በላይ ፊልሞች፣ 8 የስቱዲዮ አልበሞች፣ ከ80 ሚሊዮን በላይ ኮፒ በመሸጥ በዓለም ተጽዕኖ ፈጣሪ ባለሙያ በአሜሪካ ለመሆን በቅታለች። በ2012 ፎርበስ ባወጣው ደረጃ ጄኒፈር በዓለም 38ኛ ተጽዕኖ ፈጣሪ ሴት ተርታ አስቀምጧታል። የተጣራ ሀብቷም 400 ሚሊዮን የአሜሪካ ዶላር ተመዝግቧል። በመጀመሪያም የህይወት ዘመኗ ብዙ ፈተናዎች ተጋፍጣለች። በመጨረሻም አሸናፊ ሆነች። የሰዎችን የግል አስተያየት ባከብርም ትላለች ጄኒፈር፣ ተጽዕኖ እንዲፈጥሩብኝ ግን አልፈቀድኩላቸውም፣ ተሳካልኝም። ይህ ባይሆን ኖሮ ዳንሰኛ አልሆንም ነበር፣ ተዋናይ አልሆንም ነበር፣ fashion designer አልሆንም ነበር ትለናለች ጄኒፈር። ተስፋ መቁረጥ የለም። ሲጀመር መዘመር አትችልም፣ መደነስ አትችልም። እኔ ማሰብ ጀመርኩ። አዎ ያ እውነት ነው እና ማሰብ ጀመርኩ፣ ተሳካልኝም ትለናለች ባለታሪኳ። ገና ታዋቂ ተዋናይ እሆናለሁ። ገና ሌላ ዘፈን እሰራለሁ። ገና ሌላ ፊልም እሰራለሁ። ከበፊቱም የበለጠ ጠንካራ ስራ እንደምሰራ እጠብቃለሁ። በዚህ ቢዝነስ ውስጥ እስካለሁ ድረስ በጣም ኩራት ይሰማኛል። አንዳንድ ሰዎች እንዴት ስኬታማ እንደሆንኩ ይጠይቁኛል። ውጤታማ ሴት ስትሆን ይህ ጥያቄ አይቀርልህም። ወንድ ስትሆን ይህ ጥያቄ ብዙ ጊዜ አይነሳም ትለናለች ጄኒፈር። 12 ሰዎች ስለ አንተ አድንቀው ቢያወሩልህ፣ ነገር ግን አንድ ሰው አንተ ላይ አሉታዊ አስተያየት ቢሰጥ የምታዳምጠው በጎውን ሳይሆን አሉታዊ ይሆናል። ራስህን ጠይቅ። በራስህ መተማመንህን ካዳበርክ በሕይወትህ ሁሌ አሸናፊ ትሆናለህ። ጠንካራ ሰራተኛ ትሆናለህ። አሸናፊ ከመሆንም በላይ ውጤታማ ትሆናለህ። አሸናፊ ለመሆን በራስ ምህዋር ላይ ልትሽከረከር ይገባል ትላለች ጄኒፈር የህይወት ታሪኳን ስትቋጭ።
በጣም ደስ የሚል
በጣም የሚገርም ታሪክ ነው። ጄሎ እንደማትችል ነበረ ብዙ ሰዎች የሚያውቁት ወይ ቤተሰቦቿ የሚያውቁት እንደማይሆን ነበረ። ግን ታግላለች፣ በህይወቷ ታግላ በጣም ስኬታማ ከሚባሉት በዓለማችን ካሉ ምርጥ ተዋናዮችና ዲዛይነሮች አንዷ ናት። ከእሷ ብዙ ነው የምንማረውና እስቲ ከንግዱ ጋር አያይዘን ምንድን ነው የሚያስተምረን ይሄ ታሪክ?
ይህ ታሪክ የሚያስተምረን ሰዎች በመጀመሪያ ደረጃ ስራ ሊሰሩ በእቅድ መነሳት እንዳለባቸው፣ በራሳቸው መተማመን እንዳለባቸው፣ እችላለሁ እንጂ አልችልም የሚለውን ከአእምሯቸው እንዲያወጡ መቻላቸውን ማወቅ አለባቸው። ውስጣቸው ማሰረጽ አለባቸው። እነሱ ናቸው ለራሳቸው ሊነግሩ የሚገባው፣ ሌላ ሰው አይደለም ሊነግርሽ የሚገባው። ብዙውን ጊዜ በንግድ ሕጉ ዓለም ላይ ስንመለከት ውድቀት ነው መነሻ እንጂ ስኬት አይደለም መነሻ። ስኬትማ ስኬት ነው፣ ስትወድቅ ነው የምትማረው። ስለዚህ ጄኒፈር አሁን የምታስተምረን ትምህርት ምንድን ነው? እሷ by the way ነጋዴ ናት። ይህንን ሁላችንም ማሰብ ይገባናል። ህይወታችንን ለመምራት የምንጓዝባቸው መንገዶች ሁሉ ንግድ ናቸው ብለን ነው ማሰብ፣ ቢዝነስ ናቸው። It's none of your business ይላል አንዳንድ ጊዜ ሲነገር በንግግር መካከል እንኳን አንተ ያንተ ቢዝነስ አይደለም፣ ያንተ በቃ ያንተ አይደለም፣ አንተን አይመለከትም። አመለካከት እንኳን ቢዝነስ ነው ሌላው ቀርቶ። ስለዚህ ጄኒፈር የሄደችበት መንገድ ከምን ተነስታ ቤተሰቦቿ ጫና ቢፈጥሩባትም እሷ ግን አላማ ስለነበራት በአላማዋ በቁርጠኝነት ወደ የምትሄድበት አቅጣጫ ሄዳ ድል እንደነሳች ነው የሚያሳየን። ስለዚህ ንግድም ከዚህ የተለየ ነገር የለውም።
የለውም።
ንግድና ሂደት በእያንዳንዱ በየቀኑ የምታደርጋቸው እንቅስቃሴዎች በሙሉ የተቆራኙ ናቸው ብለን ማሰብ ይገባናል። ንግድ ገንዘብ ለመስራት ነው የምንሄደው። ሌሎች በሙዚቃም ስንሰማራ፣ ተቀጥረንም ስንሰራ፣ ሌሎች ቦታዎችም ስራ ስንሰራ it's a part of business።
ቢዝነስ ገንዘብ ነው generate የምናደርገው። ልክ ነው።
ያ ነው መታየት ያለበት ብዬ አስባለሁ።
ልክ ነው።
በትክክል። ምንድን ነው አሁን ከጄኒፈር የምንማረው? ጥረት እና ተስፋ መቁረጥ፣ አሸናፊነትን ሁል ጊዜ ጭንቅላታችን ውስጥ ካደረግን መጨረሻ ላይ የምናስብበት ቦታ ላይ እንደርሳለን። ተፌ እንዳለው ቢዝነስ ሲባል መነገድ ብቻ አይደለም። ለምሳሌ fashion design ንግድ ነው። በዘፈን እንትን መሰማራት ንግድ ነው እና ከምን ጋር ነው ተገናኝቶ ያቀረባችሁት እንዳይሉ የ fashion designer መሆን፣ ዘፋኝ መሆን፣ የፊልም actress መሆን ንግድ ስለሆነ እንደ ስራ አይተን ሁላችንም ልናስብ የሚገባው ወደፊት ይሄንን ነገር አሳካለሁ ካልን መውደቅ አለ። ከመውደቅ በኋላ ደግሞ ስኬት እንዳለ ሁላችንም ማሰብ መቻል አለብን ማለት ነው።
አዎ፣ በጣም ጥሩ። በተለይ ለኢትዮጵያውያን አርቲስቶች ይሄ ብዙ ነው የሚያስተምረው እና አንድ ነገር ላይ ብቻ ነው focus አድርገው እየሰሩ ያሉት። ፊልሙ ላይ ከሆነ ፊልሙ ላይ ብቻ፣ ግን ዲዛይነር መሆን ይቻላል፣ የማስታወቂያ ባለሙያ መሆን ይችላል። ጥሩ ነው። አሁንም እዛ ላይ እየሰሩ ነው፣ ግን እያሰሯቸው ነው፣ እየተሰሩ ነው። እሱም ጥሩ ነው። ግን በጣም ብዙ ነገር ከጄሎ መማር እንችላለን።
አዎ፣ በትልቅ አድማጮቻችን ሊገነዘቡን የሚገባው ይህ ፕሮግራም ዋነኛው ዓላማው ሰዎች ከምን ተነስተው ምን መድረስ አለባቸው፣ ወደ ቢዝነሱ ዓለም እንዴት መግባት አለባቸው የሚለውን ማሳያ ነው። እኛ መንገድ ነው የምንጠቁመው። በዛ መንገድ ላይ የሚያጋጥሙ ችግሮች ሊኖሩ ይችላሉ። እነዛን ችግሮች እንዴት አሸናፊ ሆኖ መውጣት ይችላል። አንድ ወደ ንግዱ ዓለም መግባት የሚፈልግ፣ ለመግባት የሚፈልግ ብቻም ሳይሆን በንግዱ ዓለም ላይ ያሉ ሰዎች እንዴት ነው ራሳቸውን ከዘመኑ ጋር አገናኝተው ስራቸውን የተሻለ ማድረግ የሚችሉበት መንገድ ምንድን ነው የሚለውን እናይበታለን። ከጄኒፈር የምንማረው አንድ ትልቅ ነገር አለ። ምንድን ነው ያለችው? በራስህ ምህዋር ተሽከርከር ነው። በራስህ ቢዝነስን እቅድ ስታቅድ ከ management ኡና የባለ ሀብቱ አንድ ናቸው ብለን እናስብ። አንድ ድርጅት እንደ አንድ ግለሰብ ነው የሚቆጠረው። Business entity፣ ማንኛውም business entity እንደ ግለሰብ ነው የሚቆጠረው። እንደ ሰው አንድ ሰው ነው ተብሎ ነው የሚቆጠረው። 300 ሰው የሚያስተናግድ፣ 1000 ሰውም ያ ድርጅት ይያዝ አንድ ድርጅት ተብሎ ነው የሚቆጠረው። ስለዚህ እንደ አንድ ግለሰብ ስራዎችን ስንሰራ ማቀድ እንደሚገባን፣ ከእቅዳችን በዘለለ ደግሞ እቅዳችን ተግባራዊ ሆኗል ወይ የሚለውን ነገር ማየት እንደሚገባን፣ የቢዝነስ አቅጣጫዎች በየትኛው መልኩ መሄድ አለባቸው የሚሉትን ማየት እንደሚገባን ከዚህኛው መማር እንችላለን። ጄኒፈር አቀደች። እቅዷ ምን ነበር? ዳንሰኛ መሆን። እቅዷ ምን ነበር? ዲዛይነር። እቅዷ ምን ነበር? ዘፋኝ። እነዚህን ሁሉ ነገር ማሟላት አለብኝ ብላ እቅድ አውጥታለች። መጀመሪያ ቤተሰቦቿ ከኮሌጅ እንድትገባ እንድትማር ሲፈልጉ እሷ ግን ምንድን ነው ያደረገችው? No፣ እኔ በዚህ መንገድ ነው የሚሳካልኝ ብላ ያንን ስኬቷን ወዴት መሄድ እንዳለባት አስቀምጣ ነበረ። በዛ መሰረት ውጤታማ ሆናለች። ለውጤቷ መነሻ ምንድን ነው? ራሷን ማዳመጧ ነው። የድርጅት አመራሮች ራሳቸውን ማዳመጥ አለባቸው። አካባቢያቸውን መቃኘት አለባቸው። ተወዳዳሪዎቻቸው መመልከት አለባቸው። ከተወዳዳሪዎቻቸው የሚሻሉበትን መንገድ ማወቅ አለባቸው። እነዚህን የማያውቅ የ management አካል ድርጅቱን ከማፍረስ፣ ድርጅቱን አንድ ቦታ ላይ ከማቆም ውጭ የሚያመጣው ነገር ስለሌለ ብዙዎቻችን ልናስብባቸው የሚገባ ነገር ቀላል የሚመስሉ ነገር ግን ብዙ ሊታዩ የሚገባቸው፣ በቀጣይ ስለ business plan እናነሳለን፣ strategic plan እናነሳለን፣ እንዴት መቃኘት እንዳለበት፣ የሰራተኞች አስተዳደርን በምን መልኩ መቃኘት አለበት የሚለውን እናነሳለን። እነዚህ ሁሉ ስንመለከት ከነዚህ ቢሊዮነሮች የምንማረው ብዙ ነገር እንዳለ ያስገነዝበናል። ድርጅት እኮ አትራፊ ነው መጀመሪያ መሆን ያለ። ቅድም ከ10ሩ ውስጥ አንዱ ትርፋማ መሆን ነው። ከ10ሩ አንዱ ማትረፍ ነው።
ዓላማዎች
ካተረፈ ይቀጥላል፣ ካላተረፈ ቢያንስ break even ላይ መኖር አለበት አንድ ድርጅት ተብሎ ነው የሚታሰበው። ከ break even በታች ከወረደ ግን ወይ liquidate ማድረግ አለበት፣ መፍረስ አለበት እንጂ ባለበት resource ኡን እየበላ መኖር የለበትም። ይሄ የቢዝነስ
ልብ ላለው መጓዝ ለማወቅና ለመለወጥ ትልቅ እድል አለው። መጓዝ በንባብ፣ በብዙሃን መገናኛዎች ተረክ፣ በትምህርትና በአፈ ታሪክ በኩል
እነሱም ራሳቸውን እንዲያዘጋጁ የምናሳይበት መንገድ እንደሆነ አድማጮቻችን ይገነዘቡናል ብለን እናስባለን።
ተፌ፣ ራሱ ፕሮግራሙን ስንጀምር ምንድን ነው ማስታወቂያው ራሱ እንትን ሲል የንግድ ኢንቨስትመንትና transformational leadership ያልነው እንመጣበታለን። ምን ጋ ነው አንድ ድርጅት ባለቤት ወይም የድርጅት management transform ማድረግ ያለበት? አሁን ቅድም ተፌ እንዳለው ዝም ብሎ አንድ ነገር ጨብጦ ይዞ እዛ ጋር break even ኑ ላይ ብቻ ያለ መስራት፣ የሆነ ቦታ ላይ transform አድርጎ የአካሄዱ መለወጥ መቻል አለበት። የዚህን መርህ ደግሞ ወደፊት እንትን እናደርጋለን። ስለዚህ ከጄኒፈር ብዙ ብዙ ነገር ነው ባለፉት 3 ሳምንታት ከቀረበውን በላይ በጣም ብዙ ትንታኔ አድርገን በጣም ጠንካራ።
ክቡራትና ክቡራን አድማጮቻችን፣ እያዳመጣችሁ ያላችሁ አዋሽ 90.7 ነው። እንግዲህ ሃርመኒ ቲዩብ ከአዋሽ ጋር በመተባበር እያቀረበላችሁ ያለውን የቢዝነስ ሀሳብ ወደ እናንተ እያደረስን 3ና 4 ሳምንት ቆይተናል። እኔ በጣም የሚገርመኝ ነገር ምንድን ነው፣ ይህንን ቢዝነስ ሀሳብ ለማማከር ብዙ ሰዎች ብዙ ብር ከፍለው ነው። እኔም ተፌም ሲያስከፍል አውቃለሁ። ሲያማክር company ዎችን፣ ትልልቅ company ዎችን የውጭና የሀገር ውስጥ የሚያስከፍለው ምን ያህል እንደሆነ አውቃለሁ። እና ግን አሁን በነጻ እያስተማርን ነው። በነጻ ያለምንም ክፍያ። ያው ሰው አድማጮቻችን የሚከፍሉት ምንድን ነው? ቁጭ ብሎ ማዳመጥ። እንደውም ማስታወሻ ቢይዙ next ላይ፣ የሚቀጥለው ሳምንት ላይ ማስታወሻ ደብተር ይዘው ቁጭ ብለው አብረውን ቢቀጥሉ፣ ቢከታተሉ በጣም ጥሩ ነው። ለቢዝነስ ሀሳብ የምክር አገልግሎት እየሰጠን ያለ ነው። የትም ቦታ የማይገኝ ማለት ነው። ሌላው ደግሞ ሰባቱ ደግሞ መርሆችን ዛሬ አልነካናቸውም።
አልነካናቸውም።
ስለዚህ በቀጣይ የምንነካቸው የምንዳስሳቸው ሰባት መሰረታዊ የንግድ መርሆች አሉ፣ ስታንዳርድ የሚባሉ። እሱ ላይ ውይይት እናደርጋለን። ሀሳብ አስተያየት እንሰጥበታለን። አድማጮችም እንቀበላለን። በቀጣይ ደግሞ ስለ ታክስ የምናነሳለን። ተፌ፣ ስለ ታክስ የምናነሳው ነገር አለ አይደል? ሳምንት ላይ?
አዎ፣ ስለ ሳምንት ብቻ አይደለም፣ ሳምንት ስለ ታክስ እናነሳለን። ትንሽ ስለ ታክስ አንዳንድ ነገሮችን ማለት ባለችን ደቂቃ አንድ ሀሳብ መስጠት እና ጭብጥ ማስያዝ እንፈልጋለን። Because የእኛ ፕሮግራም የቢዝነስ ኢንቨስትመንት፣ ስለ ፋይናንስም እንዲሁም ደግሞ ስለ transformational leadership የሚተነትን ፕሮግራም ስለሆነ ታክስን በሚመለከት ነጋዴው ማህበረሰብ ከታክስ ጋር ምን ያህል የተገናኘ ነው? ወደ ታክስ ህጉ ቀርቧል ወይ? የታክስ ህግ አለማወቅ ከተጠያቂነት ያድናል ወይ የሚለውን ነገር ማስገንዘብ ፈልጌ ነው። አዲስ የወጣ የታክስ መመሪያ አለ። በአሁኑ በዚህ አመት ተግባራዊ የሆነ አዲስ የውስጥ መመሪያ በአዲስ አበባ ገቢዎችና ጉምሩክ ባለስልጣን በኩል የቀረበ የወጣ መመሪያ አለ። ያ መመሪያ ለብዙዎቹ አልደረሰም። ባለመድረሱም ብዙ ነጋዴዎች በአሁኑ ሰዓት ቅሬታ እያሰሙ ነው ያሉት። ቅሬታ ማሰማት ብቻ ሳይሆን ህጉን ማወቅ ነው ትልቁ ነገር።
በትክክል።
ህግ ከማወቁ ባሻገር ደግሞ የመንግስት የታክስ ባለስልጣኑ ደግሞ ሊያደርጋቸው የሚገባቸው አነስተኛ ጥቆማዎችን መጠቆም እንፈልጋለን። እሷን ጥቆማ ጠቁሜ ብቻ እኔ መልቀቅ እፈልጋለሁ፣ እንትን ማቆም እፈልጋለሁ። ጥቆማ ምንድን ነው? ለነጋዴው ማህበረሰብ ውሳኔዎቹ ከመወሰናቸው በፊት እንዲያውቀው ቢደረግ፣ ለምሳሌ አሁን ከመንግስት አኳያ አሁን ለምሳሌ cash ን በሚመለከት የ cash ህግ ከ100,000 ብር በላይ በሂሳብ መዝገብ ላይ ከታየ ከዛ በላይ ባለው ላይ ቫትና የንግድ ትርፍ እንደምትከፍል አዲስ የወጣ መመሪያ አለ።
ከመንግስት አኳያ።
ይህንን መመሪያ ነጋዴው ማህበረሰብ አያውቀውም። ያ cash ከየት መጣ፣ እንዴት እዛ ላይ ሊመዘገብ ቻለ የሚለውን መሰረታዊ ነገር ለንግዱ ማህበረሰብ በባንክ በኩል እንቅስቃሴውን ብቻ እንዲያደርግ መግለጫው ወይ ደግሞ መመሪያ አልተሰጠም። በነበረው ልማዳዊ ነገር ነበር እየሰራ የመጣው ነጋዴው። አሁን መጣና immediately financial statement ኡ ሲቀርብ cash ላይ ታየና በ cash ልዩነቱ ላይ ክፈል ሲባል ከነጋዴውና የመንግስት አካል ልዩነት ተፈጠረ። ይህንን የተፈጠረው ልዩነት መንግስትም ሊፈታው ይገባል። ነጋዴውን ማህበረሰብ ደግሞ ከመንግስት መመሪያዎች ጋር ቅርብ ሆኖ መስራት እንዳለበት ማስገንዘብ እንወዳለን። በሚቀጥለው ሳምንት ስለ መመሪያው ጠለቅ አድርገን የተወሰኑትን ሀሳቦች አንስተን ውይይት እናደርግበታለን።
አድማጮችም ተሳታፊዎች ካሉ በሚቀጥለው ሳምንት ስለምናቀርብ እዚህ ላይ አስተያየታቸውን ሊሰጡ ይችላሉ።
አዎ አድማጮቻችን፣ ለዛሬ የያዝነውን ዝግጅት በዚህ ላይ አብቅተናል።